መልካም አዲስ ዓመት። እኔ ተዋናይ መራዊ ፀሐይ እባላለሁ። በፀሐይ ሕይወት ድራማ ላይ አሸናፊን ገጸ ባህሪ ወክዬ ስጫወት ታውቁኛላችሁ።
መልካም አዲስ ዓመት። እኔ ኤልሳቤጥ ጫን ያለው ነኝ። ዕፀ ሕይወት ድራማ ላይ የሰብለን ገጸ ባህሪ ስተውን ታውቁኛላችሁ።
እንኳን አደረሳችሁ። ሰናይት ጥላሁን እባላለሁ። በዕፀ ሕይወት ድራማ ላይ ገነትን ሆኜ ስጫወት ታውቁኛላችሁ።
ሰላም፣ እንኳን አደረሳችሁ። ተዋናይት ፍሬ ህይወት ጉደታ እባላለሁ። በዕፀ ሕይወት ተከታታይ ድራማ ላይ ደግሞ ሔዋንን ስተውን ነው የምታውቁኝ።
ሰላም፣ እንኳን ለአዲስ ዓመት በሰላም አደረሳችሁ። ኢየሩሳሌም ታምር ይባላለሁ። በዕፀ ሕይወት ድራማ ላይ ዕፀ ሕይወትን ወክዬ ስጫወት ታውቁኛላችሁ። ዕፀ ሕይወት አዲስ ዓመትን ተፈጥሮ ስለምትወድ፣ አዲስ ዓመት ደግሞ በአደይ አበባ ይታወቃልና ከተፈጥሮ ጋር፣ ከአደይ አበባ ጋር፣ እንዲሁም ደግሞ ቤተሰቦቿን ስለምትወድ ከቤተሰቦቿ ጋር የምታከብር ይመስለኛል።
ከልጆቼ ጋር፣ ከእፀና ከአቢቲ ጋር ባሳልፍ ደስ ይለኛል።
አሸናፊ በስራ የሚያሳልፍ ይመስለኛል። ግን ያው ስራ ስል formal በሆነ መንገድ ሳይሆን more የሰብለ ቤተሰብ ጋር ሄዶ እንደ ቤተሰብ አባል ከነሱ ጋር ጠዋት ላይ ከቤተሰቡ ጋር ያሳልፋል። ከዛ ግን የሰብለ ቤተሰብ ጋር ሄዶ የሚያሳልፍ ነው ይመስለኝ እና ያው የሰብለ ቤተሰብ ጋር ሲሄድ ደግሞ ስራ ነው ብዬ ስለማስብ ስራ ይመስለኛል።
ሰብለ ያን ያለ በዓሎች ጥሩ አመለካከትም ያላት አይመስለኝም። ስለዚህ ዝም ብላ በሯን ዘግታ የምታሳልፍ ይመስለኛል።
ሔዋን አዲስ ዓመትን ለበዓል ብዙም አትመስለኝም። ሔዋን ለእሷ ሁሌ አዲስ ዓመት የሚሆነው አሹን ስታገኘው ነው ብዬ አስባለሁ። ብዙ ጊዜ ውጫዊ ነገሯ ላይ ስለምታተኩር ያው ልብሷን ዲዛይን ማስደረግ ላይ፣ costume ሟ ላይ፣ ሜካፓ ላይ ምናምን የምትጨነቅ ይመስለኛል። ብዙም ከ family ጋር ያለውን ነገር enjoy የምታደርገው አይመስለኝም። The reverse፣ ተቃራኒውን ፍሬ ደግሞ ከቤተሰቦቿ ጋር መሆን በጣም ትወዳለች። So ከቤተሰብ ጋር ነው ላሳልፍ የምችለው።
አዲስ ዓመት ለእኔ ትልቅ በዓል ነው ከሌሎች በዓሎች። ለምን ሃይማኖት ምንም የማይለይ ስለሆነ፣ ሁሉም የሚያከብረው ዓመት ስለሆነ፣ በዓል ስለሆነ ደስ ይለኛል። በደስታ ከልጆቼ ጋር ከቤተሰቦቼ ጋር አብሬ ያሳልፋለሁ።
እኔ አዲስ ዓመትን በጣም ነው የምወደው። የአዲስ ነገር ጅማሬ ስለሆነ አዲስ እቅድ በማቀድ እንዲሁም ከቤተሰቦቼ ጋር በደስታ አከብረዋለሁ።
አዲስ ዓመት እንደ መራዊ የማሳልፈው ፌጦ በመብላት ነው። የመጀመሪያ ስጀምር ፌጦ በልቼ ነው የምጀምረው። ከዛ መጀመሪያ ቤተክርስቲያን ሄዳለሁ። ከዛ ፌጦ በላለሁ። ከዛ እኛ ሰፈር ትንሽ ብዙ ቤቶች ያሉበት አይነት ሰፈር ስለሆነ ዞሬ እንኳን አደረሳችሁ እላለሁ። ከዛ ግን ከቤተሰብ ጋር።
አዲሱ ዓመት ያው ከቤተሰብ ጋር ተሰብስበን በጥሩ ሁኔታ እናሳልፋለን። ገነት አዲስ ዓመትን ያው ከልጆቿ ጋር በቤቷ ውስጥ ጥሩ አድርጋ የምታሳልፍ ይመስለኛል።
ከልጆቼ ጋር።
Of course ሁሉንም ዓመት በዓል ከአሸናፊ ጋር።
ከገጸ ባህሪ ከዕፀ ሕይወት።
ከእናቴ ጋር እና ከአቢቲ ጋር።
ሁሉም አይረሳኝም፣ ግን በተለይ ከልጄ ጋር የማደርገው አንድ የሆነ እኔ ያዘንኩበት part አለ። እኔ በጣም አዝኜ በሱ ተከፍቼ የማደርገው የነበረኝ ቀረጻ አልረሳውም፣ የማይረሳኝና ትልቅ እንደ እናት እንደመሆኔ ማለት ነው።
በጣም ብዙ ነው። ብዙዎቹ የማይረሱ ናቸው። ግን ካሉት ውስጥ ከአሸናፊ ጋር፣ ያው ከአሸናፊ አልወጣም፣ ከአሸናፊ ጋር ካፌ ውስጥ የነበረን scene ነው። በጣም interesting፣ በጣም emotional።
Oldies Day ስናከብር የተፈጠረውን ታስታውሻለሽ? እንዴት ተደብቀን የፈቃዱን ኮት እንዳወጣ፣ ኪስ ውስጥ ምን ይኑረው ምን አናውቅም ነበር። ጥፋት የሆነ ቢሆንም እንዴት እንደሸፋፈንሽልኝና እንዳተረፍሽኝ ትዝ ይልሻል?
Like በጣም touchy የሆነ scene ነበረ። ሲታይ silly ይመስላል፣ ግን ለእኔ በጣም sensitive scene ነበር። ከረጅም ጊዜ መለየት በኋላ ከአሸናፊ ጋር የተገናኘንበት ነው ለማስታወስ ያህል።
ብዙ ትዕይንቶች አሉ። እውነት ለመናገር በጣም ብዙ ትዕይንቶች አሉ። ከዛ ግን ከዕፀ ሕይወት ጋር ዕፀ ሕይወት በሽጉጥ የምትመታበት ትዕይንት።
በጣም expect ካረኩት ውጪ ስለሆነ even ሳነበውም በጣም የምወደው ትዕይንት ነው እና በጣም ስሜትም ከፍ ዝቅ ማለቶች ስላሉት በጣም የምወደው ትዕይንት እሱ ነው።
ብርቋ እያለን ቤታችን በእሳት ሲቃጠል በጣም ከባድ ስሜት ነበረው። የምር ስሜት ውስጥ ገብቼ የሰራሁት ስራ ነውና አይረሳኝም።
አምላኬ ምን አድርጌ ነው?
ብርቋ መንደር ቤታችን በእሳት የተቃጠለበት ሲን በጣም ስሜት ይሰጠኛል።
ቤተሰቦቼን፣ ጓደኞቼን፣ ሙሉ የኢትዮጵያን ሕዝብ እና ደግሞ የጽዮት ተከታታይ ድራማ ተከታታዮችን እንኳን አደረሳችሁ ማለት እፈልጋለሁ። ሙሉ የጽዮት ክሩን እንኳን አደረሳችሁ ማለት እፈልጋለሁ።
ለቤተሰቦቼና ለመላው የኢትዮጵያ ሕዝብ በሙሉ መልካም አዲስ ዓመት፣ እንኳን አደረሳችሁ። አዲሱ ዓመት ያሰባችሁት ሁሉ የሚሳካበት ዓመት እንዲሆን እመኛለሁ።
ለቤተሰቦቼ፣ ለጽዮት ድራማ ተዋንያንና ክሩ እንዲሁም ለመላው ኢትዮጵያ መልካም አዲስ ዓመት እመኛለሁ።
ለቤተሰቦቼ፣ ለመላው የኢትዮጵያ ሕዝብ ሁሉ መልካም አዲስ ዓመት።
ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቼ፣ ለስራ ባልደረቦቼ፣ ለዕፀ ሕይወት ክሩ አባላት በጠቅላላ እንኳን አደረሳችሁ መልካም አዲስ ዓመት ማለት እፈልጋለሁ።
ዕፀ ሕይወት ማለት የህይወት ዛፍ ማለት ነው።
መልካም አዲስ ዓመት። አዲሱ ዓመት ያሰባችሁት የሚሳካበት፣ የልባችን በጎ መሻት ሁሉ የሚፈጸምበት፣ ሰላም የምንሆንበት ዓመት እንዲሆንላችሁ እመኛለሁ።
መልካም አዲስ ዓመት።
መልካም አዲስ ዓመት።
መልካም አዲስ ዓመት።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ለምለም ለምለም ባልንጀሮቼ ግቡ በተራ እንጨት ሰብሬ